ሚዲያ ነው። ከበላይነሽ አህመድ የሚያመልጥ የለም። የሰሞኑን ህወሓት ላይ የደረሰው ባለው የድሮን ጥቃት በአመራሮች መካከል አለመተማመንን ፈጥሯል። ከዚህም አልፎ ኢትዮጵያ በሉዓላዊነቷ ላይ የተጋረጡ ስጋቶችን፣ የጸጥታ ችግሮችን ለመከታተል በጎረቤት ሀገራት አዋሳኝ ድንበሮችና በሀገር ውስጥ የተመረጡ አካባቢዎች የሚገኙትን የሚደረጉትን እንቅስቃሴዎች በዘመኑ ቴክኖሎጂ ውጤቶች መቃኘትና መቆጣጠር ከግንባር ቀደም ዘዴዎች የሚጠቀስ ነው። ይህን ዱብዳ ለህወሓቶች መልካም ዜናን ይዞ አልመጣም። ለህወሓት አመራሮች ይህንን የቴክኖሎጂ ምርት በመፍራት በከፍተኛ መሳቀቅ ውስጥ እንዳሉ አፈትልከው የወጡ መረጃዎች አረጋግጠዋል። በዚህም የህወሓት አመራሮች ቡድኑን የፕሮፓጋንዳ ስራ የሚሰሩላቸው የሚዲያ አካላት ወደ አመራሮቹ ሲመጡ ምንም አይነት ስልክ፣ ኮምፒውተር፣ ፍላሽ፣ ሰዓት፣ መነጽር እና ሌሎች trace ሊያደርጉበት የሚችሉ መሳሪያዎችን ይዞ መምጣት እንደማይችሉ ከፍተኛ ማስጠንቀቂያ እየተሰጣቸው እንደሚገኝ አፈትልኮ የወጡ መረጃዎች አረጋግጠዋል። የህወሓት አመራሮች በፍርሃት እንደተዋጡና እርስ በርስ እንደተከፋፈሉ ከውስጣቸው አፈትልኮ የሚወጡ መረጃዎች ያረጋግጣሉ። ከበላይነሽ አህመድ የሚያመልጥ ይኖር ይሆን? ተጠባቂ ነው። ከአሸባሪ ህወሓት ታጣቂዎች ጋር ተሰልፈው በግንባር ሲዋጉ የነበሩት ታጣቂዎች መያዛቸው ተገለጸ። ከተያዙት መካከልም ሁለቱ አሸባሪዎች ህወሓትና ሸኔ ኢትዮጵያን ለማፈራረስ አብረው ለመስራት እንደተስማሙና እየሰሩ መሆናቸውን መግለጻቸው ይታወሳል። አሸባሪ ህወሓት በሁለተኛ ዙር በከፈተው ጦርነትና በፈጸመው ወረራ በአማራና በአፋር ክልሎች ላይ ከፍተኛ ውድመት አድርሷል። ይህንን ገልጾ ንጹሐንን ገሏል። አርሶ አደሩ ጓዳ ውስጥ ሽሮና በርበሬ ሳይቀር ዘርፏል። አሁንም በተመሳሳይ ህወሓትና ግብረ አበሩ ሸኔ በፈጸሙ ሶስተኛ ዙር ወረራ ተመሳሳይ ጥፋት የፈጸሙ መሆናቸው ይታወቃል። ይህንንም በሰነድ ሳይቀር አስረግፈው እየሰሩበት መሆኑን ከተረጋገጠ ምስጢራዊ ሰነድ ለመረዳት ተችሏል። ከባቲ ተነስተው የሽብር ቡድኑ የተቀላቀሉት የሸኔ አባላት ከሌላኛው የጥፋት ኃይል ህወሓት ጋር ተሰልፈው ሲዋጉ እንደነበር ከእራሳቸው አንደበት ተነግሯል። ህወሓት ባቲ ከተማን ከወረረ በኋላ ተሸንፎ አካባቢውን ለቆ ሲወጣ ከግብረ አበሩ ሸኔ ጋር በመተባበር ተዋጊዎችን መመልመሉን እነዚሁ እጃቸውን የሰጡት ታጣቂዎች አስረድተዋል። በኋላም ወደ ትግራይ በማምራት ለወራት ወታደራዊ ስልጠና መውሰዳቸውን የገለጹት ታጣቂዎቹ በመጨረሻም ከህወሓት አመራሮች የቀረበላቸውን ትጥቅ ይዘው አማራ ክልል ላይ ወረራ ሲፈጽሙ መሳተፋቸውን ገልጸዋል። ዓላማ ለሌለው ጦርነት ህይወታችንን መገበር እንደሌለባቸው የተረዱት የሽብርተኛው ሸኔ አባላት ግን መሽሎኪያ መንገድ በማመቻቸት መከላከያ ሰራዊት እጃቸውን መስጠታቸውን ተናግረዋል። ሰራዊቱን በተገቢ መንገድ የተንከባከባቸው መሆኑን እጃቸውን የሰጡት የሽብርተኛው ቡድን አባላት ገልጸዋል። የአሜሪካው ፕሬዝዳንት ጆ ባይደን ለሁለተኛ የስልጣን ዘመን ለመወዳደር ገና አልወሰንኩም ማለታቸው ተሰምተዋል። የ70 ዓመቱ ፕሬዝዳንት ከሲቢኤስ ጋር በነበራቸው ቆይታ እንደተናገሩት በድጋሚ የመመረጥ ዓላማ ቢኖረኝም አሁን ላይ ለመወሰን ጊዜ ገና ነው ብለዋል። ፕሬዚዳንት ጆ ባይደን ይህን ይበሉ እንጂ ዋይት ሀውስ ጆ ባይደን ለ2024 ምርጫ እንደገና እንደሚወዳደሩ ደጋግሞ ሲገልጹ መቆየቱ የሚታወስ ነው። ጆ ባይደን ከ2 ዓመት በኋላ በሚካሄደው ምርጫ እንደሚሳተፉ የቅርብ ረዳቶቻቸው በወቅቱ ገልጸው ነበረ። የጆ ባይደን ወዳጅና የቀድሞ ሴናተር ክሪስ ዶድ ፕሬዚዳንቱ በአውሮፓውያን 2024 በሚደረገው ምርጫ እንደሚወዳደሩ እንደነገሯቸው ገልጸዋል። በሌላ በኩል ከአሜሪካ ዲሞክራቲክ ፓርቲ አባላት ውስጥ አብዛኞቹ ጆ ባይደን በ2024 ፕሬዝዳንታዊ ምርጫ ላይ በሌላ ሰው እንዲተኩ ፍላጎት ማሳየታቸው ይታወሳል። በዚህም 64% የዲሞክራቲክ ፓርቲ አባላት ለ2024 የአሜሪካ ፕሬዝዳንታዊ ምርጫ ከባይደን ይልቅ ሌላ እጩ መቅረብ እንዳለበት ሀሳባቸውን ሰጥተዋል። ከእነዚህም ውስጥ 30% የፕሬዝዳንቱ እድሜ በምክንያትነት ያስቀመጡ ሲሆን 32% ደግሞ የፕሬዝዳንቱን የስራ አፈጻጸም ደካማነት በምክንያትነት ጠቅሰዋል። አባላቱ ላይ በተደረገው የድምፅ ማሰባሰብ ሂደት 26% ብቻ ጆ ባይደን በ2024 ፕሬዝዳንታዊ ምርጫ በእጩነት እንዲቀርቡ ፍላጎት አሳይተዋል ተብሏል። Like፣ share፣ subscribe ማድረጎን አይዘንጉ።